Ethiopic calling. Ethiopic calling.
ተመለስን። የመጨረሻ ጉዳያችንን ደግሞ ልናቀርብ ነው። የክትባቱ ጉዳይ ደግሞ ነው።
አዎ፣ የክትባቱ ጉዳይ በጣም ጥሩ ያልሆነ ግንኙነት፣ በተለይ አንደኛው ወገን የሚጎዳበት፣ የሚጨቁንበት እንደዚህ አይነት ነገር ካለ እነዚህ ምልክቶች ይታያሉ።
ምን ነበር ርዕሱ?
ስለዚህ ቶሎ እርምጃ መውሰድ ያስፈልጋል ማለት ነው። እርምጃ ስንል ያው ለማስተካከል መሞከር ማለት ነው። የግድ መለያየት አይደለም። ያው በጣም ብሶ ከተገኘ ደግሞ ያው መለያየትም አንድ አማራጭ ነው።
እሺ።
እንግዲህ አንደኛው በጣም እንግዲህ ለምሳሌ ብዙ ጊዜ ሴቶች እንደዚህ አይነት ነገር ይደርስባቸዋል። ወንዶች እንደዚህ የመጨቆን እንደዚህ ነገር ባህሪ ያሳያሉና ምሳሌ በሴቶች ብናደርገው አይከፋም። እርግጠኛ ያለመሆን፣ በምታደርጋቸው ነገሮች ሁሉ እርግጠኛ ያለመሆን ስንል በቃ በጣም የመጠንቀቅ የስጋት ኑሮ መኖር ማለት ነው።
ካሁን ካሁን ምን አለኝ አይነት ነገር።
አዎ፣ በቃ ልክ እሱ ባለበት ጊዜ በቃ ዝም የማለት፣ በቃ የሆነ ነገር ብል ይቆጣል ወይ ይጮሃል ወይ የሆነ ነገር አይወደውም ነገሩንና የሆነ ነገር ሊል ይችላል የማለት ነገር እና ስሜትን ያለ መናገርና በቃ በጥንቃቄ የመኖር፣ ልክ እንደ አለ አይደል የሆነ ነገር እንዳይሰበር የምትጠነቀቅ ወይ በእጅ የሆነ ነገር ይዘህ ስትሄድ እንዳይሰበር የምትጠነቀቀው አለ አይደል? ልክ እንደዚህ አይነት ኑሮ ነው የሚሆነው ማለት ነው።
እየተሳቀቀች ልትኖር ማለት ነው።
አዎ፣ በቃ ይሄን ባደርግ የሆነ ነገር ይፈጠራል። ስለዚህ በተቻለ መጠን በቃ ያን የሆነ ስሜትን ያለመግለጽ ነገር ይሄ በጣም አደገኛ ነገር ነው። ያው ግንኙነቱ ፍቅር ውስጥ ስንሆን፣ ግንኙነቱ ውስጥ ስንሆን በቃ ተደስተን የመሰለን እየተናገርን ነፃ ሆነን ነው መኖር ያለብን እንጂ ገና ለገና እንደዚህ ይለኛል፣ ከዛ እሱ ይቆጣል፣ ከዛ እንደዚህ ይሆናል ብሎ አስልቶ በቃ ተገድቦ መኖር ልክ አይደለም። ስለዚህ ይሄ ጥሩ ያልሆነ ነገር ነው። እንደዚህ አይነት ምልክቶች ይታያሉ ማለት ነው። ሌላኛው ለራስ የምንሰጠው ቦታ ዝቅ እያለ መሄድ ነው። ይሄም ቅድም ካልነው ጋር ይመሳሰላል። እሱ ከሚያደርጋቸው ነገሮች በቃ የሆነ ነገር ሲላት ከቁጣ ብቻ አይደለም፣ ከማንቋሸሽ ሊሆን ይችላል፣ ከሚናገረው ነገር ያለማድነቅ፣ በጣም ብዙ አሪፍ አሪፍ ነገሮች አድርጋ በጣም በጣም ጥሩ ፀጉሯን በጥሩ ሁኔታ ተሰርታ ይሆናል ወይ አሪፍ ልብስ ለብሳ ይሆናል። ምንም አስተያየት ሰጥቶ አያውቅም። ግን የሆነ ነገር ሲያይ
አቃቂር ይወጣል።
ያችን አጋጣሚ ተጠቅሞ ይናገራል ማለት ነው። እንደዚህ አይነት ነገር ሲደጋግም በቃ ሲተች ሁሉንም በቃ እሷ የምታደርጋቸው ነገሮች ሲተች በቃ እሷም ለራሷ ያላት ነገር በቃ እየወረደ እየወረደ ይሄዳል። በቃ የምትደነቅ አይነት አይደለችም ማለት ነው። ስለዚህ ይሄ ስሜት ተደጋግሞ የሚሰማት ከሆነ አሁንም ይሄ ችግር አለ። ግንኙነት ውስጥ ስንሆን እየተደናነቅን ነው አይደለም መሆን ያለበት።
አዎ።
ችግርም ካለ በግልጽ እንነጋገራለን። ግን ደግሞ ጥሩ ነገሩም ጥሩ መባል አለበት። ሌላው የጤና ጉድለትም ይታያል። መታመም አለ። መታመም ስንል በጣም የከፋ መታመም አልፎ አልፎ ሊያጋጥም ይችላል።
እሺ።
ወይም ደግሞ ሌላ ህመም ከነበረብን ሊያበስብን ይችላል። ግን በቃ ደስተኛ ካልሆንን፣ እንደዚህ አይነት አንዱ አንዱን የሚጎዳበት ግንኙነት ላይ ከሆንን በጣም ጭንቀት ውስጥ እንወድቃለን። ያ ጭንቀት ደግሞ ይዞት የሚመጣው አዎ ይዞ ይመጣል ማለት ነው።
የተለያዩ በሽታዎችን ይዞ የሚመጣው እኮ።
ልክ በቃ ፊታችን ላይ የሚታዩ ነገሮች ይኖራሉ ወይ የፀጉር
መሸበት አለ ያለ ጊዜው።
መሸበት፣ መድረቅ እንደዚህ ያ ሁሉ ይታያል። በቃ በግልጽ የሚታዩ ብዙ ነገሮች አሉ። እና እነዚህ ነገሮች በቃ ተደጋጋሚ አንዳንዴ በቃም ሆስፒታልም ሄዶ በቃ ህመሟ ምን እንደሆነ አልታወቅም ወይ እሱም እንደታመመ ሁሉ ላይነግሩት ይችላል፣ ላይታወቅ ሁሉ ይችላል። በቃ ያ ጭንቀቱ የሚፈጥረው ነገር አለ ማለት ነው።
ከስሜታቸው ጋር የሚያያዘው አለ። አዎ።
ደስተኛ አለመሆን፣ በጣም ራስ ምታት ተደጋግሞ መያዝ፣ እንደዚህ እንደዚህ ነገሮች አሉና ጤናም እንደዚህ አይነት ጉድለቶች የሚደጋገሙ ከሆነ ይሄም ችግር አለው።
እሺ።
ሌላኛው ወደ ሱስ የመግባት ነገርም ሊያጋጥም ይችላል። አንደኛው በቃ የመጠጣት ነገር፣ በቃ የሆነ በቃ አስተካክለዋለሁ ብለህ በቃ ማስተካክለው ነገር አይደለም የሚል ስነ ልቦና ውስጥ መግባትና ተስፋ የመቁረጥ ነገር ወይም በቃ ከዚህ ጭቅጭቅ ለመውጣት ሊሆን ይችላል ወደ መጠጥ ውስጥ መግባት፣ ከዛም ባስ ብሎ ወደ ሌሎች ሱሶች ውስጥ የመግባት ነገር ይታያል።
እህ።
ብቻ ከዚህ በፊት የግድ የመጠጥ እንደዚህ አይነት ሱስ ላይሆንም ይችላል፣ ግን ጥሩ ያልሆኑ ነገሮች ከዚህ በፊት ማናደርጋቸው ግን ካለንበት ስሜት እንድንወጣ በቃ የምናደርጋቸው የተለያዩ ነገሮች ሊኖሩ ይችላሉ።
እም።
ወይ ብቸኝነትም ሊሆን ይችላል። በቃ ከሰዎች መራቅ፣ እንደዚህ ስሜቶች የምናደርግ ከሆነ ይሄም በቃ ያ ያመጣው ነገር ነው ማለት ነው።
እህ።
ስለዚህ ማስተዋል አለብን።
እም።
ሌላኛው የመጨረሻው ጓደኞቻችን ወዳጆቻችንም ጥለውን ይሄዳሉ፣ ይሸሹናል።
በምናሳየው ባህሪ።
አዎ፣ ማለት በቃ ሁሌ ደስተኛ ያልሆኑ ጥንዶች ከሆኑ፣ የሚጨቃጨቁ አይነት ከሆኑ እዛ ቡድን ውስጥ አይጠሩም አይደል?
አዎ። እህ።
እንደውም የሆነ ዝግጅት ምናምን ካለ እነ ከሌስ ምናምን ሲባል አይ እባክህ እነሱንማ ግድ የለም ቆይ እነሱን ቀጣይ እንጥራቸውና ምናምን ይባላል።
እም። አዎ።
ምክንያቱም በቃ መጥተውም እዛ ተኮራርፈው ቁጭ ሊሉ ይሆናል።
እም።
ወይም ደግሞ እዛም ደግሞ ከዚህ በፊት ተጣልተውም አዎ ተው ተው ብለህ አስታርቀህም ሊሆን ይችላል።
ሊጣሉ ይሆናል ደግሞ። አዎ።
እንደዚህ ነገር ያጋጥማል እና ይሄ በቃ ሰውም ተስፋ እየቆረጠ ይሄዳል በግንኙነቱ ሳታውቀው ግን እንደዚህ አይነት ነገሮች ታያለህ።
እም።
በቃ እንደዛ በጣም የቅርብ የምትላቸው ጓደኞችህ ፌስቡክ ላይ ልታይ ትችላለህ። የሆነ ዝግጅት ላይ ፎቶ ተነስተው እንዴ እኔን ሳይጠሩኝ፣ አዎ እኔን ሳይጠሩኝ ትላለህ።
አዎ። ሳልጠራ ትላለህ።
ያው ምክንያት ይጠራሉ፣ ሊደረድሩ ይችላሉ። ግን እነሱም በቃ ሳያስተውሉት በቃ ስሜታቸው በቃ አንተ እንድትመጣ ጠልተውህ አይደለም ግን አዎ አይመች ማንም ያው እንደዚህ አይነት መጥፎ ነገር ወደ አካባቢያችን ማምጣት አንፈልግም።
ያለህበት ነገር አልተመቻቸውም። እም።
ስለዚህ ሳናውቀው ብዙ ሰው እየራቀን ይመጣል። የሆነ ብቻችንን እየተነጠልን እየተነጠልን እንሄዳለን እና እንደዚህ አይነት ነገሮችም የሚታዩ ከሆነ ችግር አለ ማለት ነው።
እህ።
ስለዚህ ምን ይደረግ እንግዲህ?
እነዚህን አይቶ
አዎ መፍትሄ መስጠት ያስፈልጋል። የፍቅር ግንኙነት ሁሉም በሰላም ይሄዳል ማለት አይደለም። እንደዚህ አይነት ችግር የገጠመው ሁሉ ደግሞ ይለያዩ ማለትም አይደለም።
መለያየትም እኮ መፍትሄም ላይሆን ይችላል። መነጋገር አለባቸው።
አዎ ስለዚህ አዎ እንግዲህ እንዴት ደግሞ ይሄንን ሲያደርጉ የሚለው በቀጣይ በቀጣይ ሳምንት ሳይሆን በሌላ ጊዜ ደግሞ እናነሳለን ማለት ነው።
ሳምንት ይዘነው እንመጣለን።
Ethiopic calling. Ethiopic calling.